ለምንድን ነው እግዚአብሔር ልባችሁን ለውጡ ብሎ ለእኛ ኃላፊነት የተሰጠ? መጽሐፍ ቅዱሳችን እንደዚህ ይላል፣ የሕይወት መውጫ ልብህ ናትና ልብህን አጥብቀህ ጠብቅ ይላል። ስለዚህ መጠበቅ፣ guard ማድረግ ለእና ለአንተ ኃላፊነት ከተሰጠ፣ እኛ ደግሞ ልቤን ጠብቅ እያልን እንደ አዲስ አንተው ታውቃለህ እያልን እንድንኖር ሳይሆን እግዚአብሔር የፈለገው እሱ የሚያውቀውን እናውቅ ዘንድ ነው።
ሰይጣን እኮ በ natural ዓለም ላይ exist ማድረግ አይችልም። ወደዚህ ዓለም መጥቶ አይተው ታውቃለህ? ሰይጣን ማድረግ የሚችለው የሚጋልባቸውን ሰዎች ራሳቸውን dedicate ያደረጉ ውቃቢና አስማት ሟርት የሚጎትቱ ሰዎች፣ ራሳቸውን ለእሱ የሸጡ ሰዎች ሀሳባቸውን አሳውሮ ነው እነሱ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 እንዳረሳ የማያምኑ ሰዎችን ሀሳባቸውን አሳወረ ነው የሚለው። Completely ሀሳባቸውን አሳውሮ ነው የሚጋልባቸው። ስለዚህ የእሱን ሀሳብ እንዲያደርጉ እንደ ፈረስ ይጋልባቸዋል።
ባለፈው ሳምንት የሚገርም ነገር የተናገርክ ነበር። በእግዚአብሔር ዙፋን ያለውን እዛ የሚታሰበውን ሀሳብ አስቡ። Access የምናደርግበት ተሰጥቶናል። በሰማይ የሚታሰበውን እኛ ደግሞ አስበን፣ ለምንድን ነው አስቡ አስቡ የሚለን? አስቡ የሚለን እኮ ሰው የሚኖረው የሀሳቡን ልክ ስለሆነ ነው። ከሀሳቡ በላይ ስለማይኖር።
የፈለግከውን ያህል ፍሬዋን ብታሽመነምናት ፍሬዋን መቀየር አትችልም። ፍሬ የሚቀየረው ዛፉን መቀየር ነው አለ። ስለዚህ አለ ፍሬው መልካም እንዲሆን ዛፉን መልካም አድርጉ አድርጉ። እኔ ይገርመኛል ይሄ ክፍል ፍሬው መልካም እንዲሆን ዛፉን መልካም አድርጉ ማለት በቃ ዛፉን ቀይር ማለት ነው። መልካም ፍሬ ከፈለግ።